ትገባለህ ወይስ ትቆያለህ? ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በድጋሚ መጥቻለሁ። በዮን ቲዩብ ነው የመጣሁት። እንግዲህ ባለፈው አይታችኋል እየተፈጠሩ ያሉትን ነገሮች። ዮናስ የገባበት ነገር እጅግ በጣም ከባድ ነው። ያንን ደግሞ ብቻዬን ስለማልወጣው ከሰው ጋር ሆኜ በተቻለ መጠን ዮናስን ከዛ ነገር ውስጥ ለማውጣት እየሞከርኩኝ ነው። ቢሰማንና እኮ የሆነ ቢረዳን እኮ ብዙ ቦታም ይዞ መሄድ ይቻላል። ሃይማኖት ቦታ ላይ ይዞ መሄድ ይቻላል። ምክንያቱም እንዲህ አይነት ነገሮች ልንወጣው የምንችለው ከእግዚአብሔር ጋር ስንሆን ብቻ ነው እንጂ ከባድ ነው ነገሮች ማለት ነው። ስለዚህ ያንን ግን ለራሱ ለማድረግ ሲጀመር ዮናስ ምንም በቃ አሁን ከራሱ ጋር አይደለም ጭራሽ ቆመንም ስናወራውም እየሰማን አይደለም። በጣም ከባድ ሁኔታ ውስጥ ነው ያለው እና ለዛ ነው ቢያንስ ወንድ ልጅ ያው ተሸናፊ የሚሆነው በሴት ልጅ አይደለም። ቢያንስ እሷ ቀስ ብላ የሆነውን ነገር እንድትጠይቀውና ካለበት ክፉ ነገር ውስጥ እንድታወጣው በተቻለ መጠን እየጠየቅን ነው፣ እየሞከርን ያለ ነው ማለት ነው። እና ዛሬም ቀጥሬዋለሁ። ዛሬ ግን የቀጠርኩት surprise ላደርገው ነው። ቤተሰቦቻችን ሁላችሁም እንግዲህ ባለፈው ቤቱን አይታችኋል። ፍንቅልቅል ያለ ቤት፣ በጣም አስጠሊ ቤት ነው። ያንን እኔ ተከራይቼ የሰጠሁት የመሰላችሁም ልጆች አላችሁ። ትልቅ ስህተት ነው። ምክንያቱም ያንን ቤት እኔ ተከራይቼ ልሰጠው አልችልም። መጀመሪያ የተከራየሁለት ቤት በጣም ቆንጆና አሪፍ ነበረ። ግን ምን አደረገው? ውስጡ ያለውንም እቃ ሸጠ። እንደገና ደግሞ ውጭ ላይም ቤቱንም ራሱ የነበረበትን ቤት ቆንጆውን ቤት ዋጋ ስለሚቀንስለት የቀረውን ብር የሆነ የሆነ ነገር ለማድረግ ስለፈለገ ወይም ሱሱን ለማካሄድ ስለፈለገ ምን አደረገው? ወርዶ በጣም የማይረባ ቤት ተከራየ ማለት ነው። ስለዚህ እሱ በወጣበት እኔ ቁልፍ ስለነበረኝ ቤት ሄጄ ቤቱን ከፍቼ ያለችውን እቃ ሙሉ ለሙሉ ውጥት አድርጌ አዲስ ቤት ተከራይቼለታለሁ። እና surprise ላደርገው ነው ወደዚህ ቤት ማለት ነው። ይዤው ልገባ ነው። ሲጀመር አሁን እየመጣ ባለበት ነው፣ ወጥቶ እየመጣ ባለበት፣ ወደ ቤት እየሄደ ባለበት ነው ጎራ በልና እዚህ ቦታ እንገናኛለን ያልኩት ማለት ነው። እዚሁ አካባቢ ነው የተከራየሁለት ቤት፣ ይሻላል ከበፊቱ ታዩታላችሁ። ስለዚህ ቀጥሬዋለሁ፣ ይመጣል። ከዛ ይዤው እገባለሁ ማለት ነው። ከዛ የሚለውን እና የሚሰማውን ስሜት ደግሞ አብረን የምናይ ይሆናል። አላቅም እኔ ግን ሁላችሁም እንደምትሉት ወንድሜ ነው። ለወንድሜ ደግሞ ምንም ነገር አደርጋለሁ። ካለኝም ከሌለኝም ነገር ላይ ደግሞ ቤት ብከራይለት የሚገርም ነገር ስላልሆነ ማለት ነው። እና ቤተሰቦቻችን ይምጣና ከዛ በኋላ ይዘነው እንገባለን። ወዳችኋለሁኝ። በተቻላችሁ መጠን አሁንም ጥሩ ጥሩ አስተያየት እየሰጣችሁት እያበረታታችሁት፣ ምናልባት አንዳንዴ ስራም ነገሮችም ዩቲዩቡም ምኑም ቀስ ስላለበት ሊሆን ይችላል እና like share ም እያደረጋችሁለት ወደ በፊቱ ህይወቱ እንዲመለስ እርዱት። ቤተሰቦቻችን እየመጣ ነው ዮናስም። ስለዚህ የት ነው የምንሄደው አልነግረውም። እንዴት ነው?
ሰላም።
አለ ደህና ነህ? የሆነ ቦታ እንሄዳለን።
የት?
ዝም ብለህ ተከተል ና። ግቢውን እያየክሽ ና ግባ። ና። ይሄ እንዴት ነው? ይሄኛው ቤት ውጭ ግቢው ምናምን። ትገባለህ ወይስ ትቆያለህ? ናስ ይሄ ዕቃ የማን ነው እዚህ ውስጥ ያለው? ግባ ነው ግባ። ግባ።
ከዚህ በኋላ እዚህ ነው የምትኖረው። እሺ። ሲጀመር አይምሮ የሚነካ ቤት ነው ያ ቤቱ ራሱ የሆነ ነገር አለበት ሲጀመር። ይሄኛው ቤት ይሻላል። ትንሽ ቀለሙ ቆሽሿል። ቀለሙን እናስቀባዋለን፣ እናስቀይረዋለን፣ ችግር የለውም። እና ማጽዳት ምናምን ነው የሚቀረው፣ ወለሉ ምናምን፣ እሱም ችግር የለውም ይጸዳል። ሌላው እዚህ ጋር ጌታ እኮ ነው ይላል። አይተዋል። የራስ ጥቅስ እኮ ነው። ጌታ ምን አደረገ? ለአንተ ብዙ ውለታ አልዋለልህም ጌታ? ንገረኝ እስኪ። እግዚአብሔር ለአንተ ብዙ ውለታ አልዋለልህም ወይ?
ውሎልኛል ግን
ምን ነው?
ያኛው እዚህ ነው እንትን ብለው
ከእንግዲህ እዚህ ነው። ግን አንድ ነገር እፈልጋለሁ። እዚህ ቤት ስትገባ ይሄ ቤት እንደ አዲስ ነው። በቃ ለአንተ አዲስ ህይወት የምትጀምርበት፣ አዲስ ነገር የምትፈጥርበት ቤት ነው ይሄ ቤት፣ ገብቶሃል? ስለዚህ ከእንግዲህ እኔ ደግሞ እዚህ ቤት ሳስገባ አንድ እንድትገባልኝ የምፈልገው ቃልና ነገሮች እንዲቀየሩ እፈልጋለሁ። በጉልበት አይደለም። ከእንግዲህ እኔ አንተን የሆነ ከገባህበት ነገር ውስጥ እየደበደብኩ እየመታው ምናምን ማስወጣት አልፈልግም። ግን በጸባይ እለምንሃለሁ፣ በጸባይ እለምንሃለሁ። አሁን ካለህበት ነገር ውስጥ ውጣ፣ ውጣ ካለህበት ነገር ውስጥ በቃ አሁን ካለህበት ሁኔታ ውስጥ ውጣ። አንተ የበፊቱን ዮናስን እስቲ አምጣው እስቲ የበፊቱን ወንድም ለወንድም የሚቆመውን ዮናስን፣ ጠንካራውን ዮናስን እስቲ አምጣው። እስቲ እዚህ ቤት ውስጥ በቃ አዲስ ህይወት ጀምር። ይኸው በቃ አዲስ ነው ሁሉም ነገር። ጭልም ያለ ቤት አይደለም፣ የተፈነካከተ ቤት አይደለም፣ ፍክት ያለ ቤት ነው። በቃ ነጭ ቀለም። ህይወትህንም እንደዚህ ነጭ አድርገህ አታቆሽሸው ራስህ። የቱ ጋ ነው ቆይ ነገሮች የተበላሹት? ጠንካራ እንደነበርክ አውቃለሁ። በደንብ ስራህን እየሰራ እንደነበርክ አውቃለሁ። ብዙ ነገሮችን እያደረግክ እንደነበር አውቃለሁ አይደል? ድንገት ነገሮች የተቀየሩት እምኑ ጋር ነው? እስቲ ንገረኝ። ሁሉም ነገር ወንድም ነኝ እኔ ወንድም ነኝ። በቃ ንገረኝ፣ አስረዳኝ። ሁሉንም ነገር እስቲ አስረዳኝ። ምን ምን ተፈጥሮ እንደሆነ እንደዚህ የምትሆነው እስቲ አስረዳኝ። ለምንድን ነው ሱስ ውስጥ የገባው? እስቲ አስረዳኝ፣ ንገረኝ እስቲ።
አመሰግናለሁ።
እኮ ንገረኛ፣ እንድታስረዳኝ እፈልጋለሁ። የገባህበትን ሁኔታ፣ አሁን ያለበትን ሁኔታ እንድታስረዳኝ እፈልጋለሁ። ተወው እሱን እስኪ አውራኝ እስኪ በቃ የልብህን አውራኝ። ማንም የለም አውራኝ እስኪ።
ደስ ብሎኛል።
እኮ ደስ ብሎሃል፣ ግን አውራኝ።
ስለምንድን ነው?
ስለ በፊት ስላለፈው ህይወት ለምንድን ነው እሱ ነገሮች የተበላሹብህ ምን ሆነህ ነው የሚለውን ነገር ማለት ነው። እኔ የማውቀው ነገር እስከዚህ ድረስ አያደርስህም ብዬ ነው የማስበው። ያደርስሃል እንዴ? ለዚህ ለከፋ ነገር ይዳርግሃል። እኔ የማውቀው ሚስጥር እ ታዲያ የቱ ጋር ነው የተበላሸው? ውስጥ የቱ ጋር ነው የጠፋው?
ባለፈው እኮ አውርተንበት የለ እንዴ?
የራስህ ዕቃ ነው። ምን ሆነህ ነው? ቆይ ምን ሆነህ ነው? የራስህ material ነው። የራስህ material እኮ ነው። በቃ
እኔ ልታስደስተኝ ነው አይደል እንዲያደርገው?
አንተን ለማስደሰት አይደል፣ እኔ ለራሴ ለህሊና ስል ነው። ገባህ አይደል? መጀመሪያም እንደዛ አይነት ቤት ውስጥ እንድትኖር እኔ አልፈቀድኩም። ሲጀመር ቤተሰቦች ራሱ የመሰላቸው ያንን ቤት እኔ ተከራየሁልን የመሰልካቸው እንደቀየርከው ለሱ ይሄን ቤት ደግሞ ለሱስ ብለህ የምትቀይረው ነገር የለም። ሲጀመር እኔ ራሴን የቤት ኪራይ የምከፍለው ራሴን የሁሉንም ነገር የማደርገው በየወሩ ማለት ነው። ስለዚህ በምንም ተአምር ከዚህ ቤት ውስጥ የምትወጣበት መንገድ የለም። ገብቶሃል? ጠንክረህ እዚሁ ህይወት ተቀይሮ ምናምን ነው ማየት የምፈልገው እኔ በቃ። ተዋው ይህን ብርጭቆ ተው እና አናግረኝ፣ ምን እንደሆንክ ንገረኝ እስኪ። በቃ ቁጭ በል እስኪ ና ቁጭ በልና አውራኝ እስኪ።
ቁጭ በል እስኪ፣ አውራኝ እስኪ ቁጭ ብለህ እስኪ እግዚአብሔር እኔ እኮ እስኪ ቁጭ ብለህ አውራኝ እስኪ፣ አውራኝ እስኪ በቃ የሆንከውን ነገር፣ የከፋህን ነገር፣ የሆነ የተጎዳኸውን ነገር እስኪ አውራኝ።
ውድ ነው ቤቱ የተከራየው።
ስለ ቤት ኪራዩ አይደለም አሁን እንዲወራ የፈለግኩት። እኔ እዚህ ጋር አንድና አንድ እንዲወራ የፈለግኩት ነገር ምን ሆነህ እንደሆነ አስረዳኝ። ወንድሜ እኮ ነህ አንተ፣ አስረዳኝ። በቃ ንገረኝ፣ ንገረኝ። እሺ ምን ሆነህ እንደዚህ?
አልችልም። አሁን በቃ ደስ ብሎኛል አይደል? እንትን አትበለኝ በቃ እሱን መናገር አልችልም፣ አልፈልግምም። ብፈልግ እራሱ
እሱን ካልተናገርክ፣ ችግርን ካልተናገርክ መፍትሄ ልታገኝ በፍጹም አትችልም። በቃ ለክፉ ነገር ትዳረጋለህ፣ ትጠፋብኛለህ። በቃ አንተ
ሱቅ አለ እዚህ አካባቢ?
የምን ሱቅ?
በሩ ላይ ነው ሳይ ሱቅ አለ።
ምን ልታረግ ነው?
ፈልጌ
ልታጨስ እንደ ልታጨስ እንደ
ሱቅ ፈለግኩ አልኩ እንጂ ላጨስ ነው አልኩ። ሁሉም እቃዎች አሉ አይደለ? በቃ አንተ ሂድ በቃ።
እኔ እዚህ ጋር አልሄድም፣ የትም አልሄድም። ሌላ ነገር ሱስ ምናምን ውስጥ ልገባ ከሆነ ተመልሰን እንጣላለን። የመጨረሻችን
አልገባም። በቃ ሂድ አንተ ወደ ቤት። ማለት ቤቱን የማይቼዋለሁ።
ሱቅ ለምን እንደምጠይቀኝ? ለምን እንደው ሱቅ የምጠይቀኝ ታዲያ? ምን ልታደርግ ነው ሱቅ የምጠይቀኝ?
ፈለግኩ።
ንገረኝ የሆንከውን እስቲ፣ አትቅበዝበዝ እስቲ። ለምንድነው እጅ የሚንቀጠቀጠው? እ? ተው። እንደው ምን አይነት ነገር ነው? እግዚአብሔር ምን ውስጥ ነው ያስገባብኝ ጌታ ሆይ።
በቃ አመሰግናለሁ። አንተ ሂድና ቤት እንትን በል። እኔ ማለት ቤት ቁልፉም አለ አይደለ? አሁን ቁልፉም ካለ ችግር የለውም።
እዚህ ቤት ሲጀመር ሌላ እኔ የሚቆጣጠሩ በስነ ስርዓት የሚያዩክን ሰዎች አስቀምጫለሁ። ሲቀጥል እዚህ ቤት ውስጥ ጭስ ጫት ምናምን አይቻልም፣ ነግሬዋለሁ ላከራዩ። እንደዛ ከሆነ ውጭ ላይ እየፈተሸ ነው የሚያስገባ። በምንም አይነት መንገድ ነግሬዋለሁ። በቃ አይቻልም፣ እንዲህ አይነት ነገር አይቻልም፣ ነግሬሃለሁ። እንዲህ አይነት ነገር እዚህ ቤት ውስጥ በፍጹም ነው የማይቻለው ማለት ነው። በቃ እዚህ ውስጥ ህይወትን መኖር ብቻ ነው፣ ስራ ማሰብ ብቻ ነው። ነግሬሃለሁ። ህይወትን ለመቀየር ሞክር።
ቤት የተከራየልኝ
ምናልባት ያልተሟሉ እቃዎች አሉ፣ ያልተሟሉ እቃዎች አሉ። ምናልባት አንተን ማገዝ የሚፈልጉ ሰዎችም ሊኖሩ ይችላሉ። ቤተሰቦቻችን የዮናስን ስልክ ከስር አስቀምጥላችኋለሁ። በአንዳንድ ነገር ልታወሩት፣ አንዳንድ የቤት እቃ ልትገዙለት ምናምን ስፖንሰር ልታደርጉት የምትፈልጉ ካላችሁ ከስር አስቀምጣለሁ። ይረዱሃል፣ እነሱ ያግዙሃል። በቃ እኔም ደግሞ ሌላ ተጨማሪ የተቻለኝን ነገር አደርጋለሁ። ያው ብዙ ወጪ ስላለብኝ ነው። ልጆች አሉ፣ ብዙ ነገር አለ፣ የራሴ ጣጣ አለብኝ እና በተቻለኝ መጠን አንዳንድ እቃዎችን ለማሟላት ነው። ምግብን ትሰራለህ፣ ትበላለህ፣ idea ታስባለህ፣ ለወደፊት ስራ ታስባለህ ምናምን። በቃ ይሄ ነው ህይወት ሊሆን የሚገባው። ከዛ ውጭ አንድ ነገር አድርጋለሁ ብትል ሰውየው ጉሮሮን ይዞ ነው የሚያስወጣ።
ምን አገባው? የሚያገባው ነገር አለ እሱ?
ያገባዋል።
ለምንድን ነው የሚያገባው?
ያገባዋል።
ምን እኔን ለማስደሰት አይደለ ቤት የተከራየው የተሻለ ከዛ ቤት? እንደዛ ካሰብክ ደግሞ ይሄ ምንድን ነው ከኔ ኋላ ሲጀመር ምን እሰራለሁ? አንተ ያልካቸው ነገሮች ከሌሉ
ጭስ ከሌላ
ቤቱ ብቻ ምን ያደርግልኛል?
ሲጋራ ከሌላ አትኖርም እዚህ ቤት።
በዚህ ሰዓት አልኖርም። አሁን
ምን ሆነ ነው? ቆይ ምን ሆነ ነው? ቆይ እስቲ ምኑ ጋር ነው የተበላሸው?
ቤቱን አሁን ልቀቀው። እንደዛ ከተናገርክ
አልለቅም፣ በፍጹም አልለቅም። ቤቱ በቃ ተረጋግተህ ተቀመጥ።
እኮ እኔም አልፈልግም።
ተረጋግተህ ተቀመጥ።
አልቀመጥም።
ሊፈቀድልህ ይችላል። ምናልባት ከሱሱ ዘሎ ተብሎ አይወጣም። ገባህ? ምናልባት አንዳንድ ነገሮች ውጪ ላይ አድርግ። በቃ የምታደርገውን ነገር እዚህ ቤት እየተከበረ ቤት ነው። ገብቶሃል?
ሱቅ ላይ ነው።
ልንደርስ ነው አሁን። ተረጋጋሽ።
ሱቅ ላይ ነው።
ለ15 ደቂቃ ሳታጭስ መቆየት አችልም። ንገረኝ እስኪ። አችልም። አትሄድም። እኔ እዚህ ምንም የለ። እዚህ ውስጥ አምፖል ነው ያለው። የአምፖል እቃ ነው በቃ ይሄ ምንም የለም። አምፖል የቀየርንበት ነው ተበላሽቶ።
በቃ ሂድ እሺ፣ ወደ ቤት አሁን።
አትሄድም። በቃ አትሄድም።
ወይኔ ሱቅ ላይ ነው።
ሲጥ አድርጌ እንደዚህ ሲጥ አድርጌ ነው የምደፋ። ብትሞት ይሻላል። ሱስ ውስጥ ገብተህ ብትሞት ነው ጸጥ ብትል ነው የሚሻል። ልቀቀኝ።
ሞት በስንት ጣሙ፣ በስንት ጣሙ ድብን በል። እኔ እየጣርኩ ያለሁት እኮ ያንተን ህይወት ለማስተካከል። ለምን አትረዳኝም? ለምን አትረዳኝም? እስቲ ንገረኝ። አፈር ከዚህ በኋላ ማለት ነው እግዚአብሔርን ሶስት ካላቆምክ ማለት ነው የኔና ያንተ ወንድምነት ያቆማል። በቃ መቃብር ላይ አልቆሙ፣ መቃብሬ ላይ አትቆሙም። በቃ ገብቶሃል? ይበቃናል። እኔ እናንተ ጨርሰናል።